የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የክልሉ ሕዝብ የትኩረት አጀንዳውን ታስረው በተፈቱ የህወሓት አመራሮች ላይ በማድረግ ለሌሎች ጥቃቶች በር መክፈት አይገባውም ሲሉ መናገራቸው ተገልጿል።
የክልሉ ፕሬዚዳንት ይህንን ያሉት በባህር ዳር ከተማ በወቅታዊ ጉዳዮች ላይ መግለጫ በሰጡበት ወቅት ከጋዜጠኞች በጉዳዩ ላይ ለተነሳላቸው ጥያቄ ሲመልሱ ነው። የአማራ ሕዝብ በሽብር የተፈረጀው የህወሓት ቡድን የሀሳብ ጠንሳሽነትና በዘሩት ጥላቻ የተነሳ ከፍተኛ ጉዳትን አስተናግዷል ያሉ ሲሆን፣ ርዕሰ መስተዳድሩ በዚህ የተነሳ ሕዝቡ በውሳኔው ቢከፋ ምክንያታዊ ነው ሲሉ ተናግረዋል።
ይልቅ አሉ ርዕሰ መስተዳደሩ፣ የእነሱ መፈታት ዋና አጀንዳ ሆኖ መከፋፈልን መፍጠር አይገባውም ብለዋል። ዜናው የሪፖርተራችን አቤል አበበ ነው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ሀገራዊ ምክክር ኮሚሽነሮች ጥቆማ ጊዜ እንዲራዝም የህዝብ እንደራሴዎች ምክር ቤትን መጠየቁን አስታውቋል። ፓርቲው በማህበራዊ ትስስር ገጹ ባወጣው መረጃ እጩ የምክክር ኮሚሽነሮችን የመምረጫ ጊዜ እንዲራዘም ያስፈለገው ትኩረታቸው የተለያዩ አጀንዳዎች ላይ የነበሩ ዜጎች በቂ የሆነ ግንዛቤ ስለሚያስፈልጋቸው ነው ብሏል።
ስለሆነም ስለ ሀገራዊ ምክክር ሂደቱ ግንዛቤ የማስጨበጥ ስራ ያስፈልጋል ያለው ፓርቲው፣ በዚህ ረገድ መገናኛ ብዙኃን ትኩረት ሰጥተው ህብረተሰቡን የማንቃትና ተሳትፎን የመጨመር ስራ ማከናወን ይጠበቅባቸዋል በማለት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።
እጩ ኮሚሽነሮቹን ለመጠቆም ከታህሳስ 26 እስከ ጥር 6 ቀን 2014 የተሰጠው የጊዜ ገደብ በቂ አይደለም ያለው ኢዜማ፣ የህዝብ እንደራሴዎች ምክር ቤት በአዋጅ የተሰጠውን ስልጣን መሰረት በማድረግ የጥቆማ ጊዜውን ሊያራዝም ይገባል በማለት ሀሳብ አቅርበዋል።
በቅርቡ በሶስት የተለያዩ መዝገቦች ተከሰው የነበሩ ተከሳሾች አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ ክሳቸው መቋረጡን የፌዴራል ጠቅላይ ፍርድ ቤት አስታወቀ።
ጠቅላይ ፍርድ ቤቱ ጉዳዩን አስመልክቶ ባወጣው መግለጫ በሙሉ ወይንም በከፊል በተከሳሾች ላይ በሶስት መዝገቦች የቀረቡ ክሶችን እንዲቋረጡ የፍትህ ሚኒስትሩ ለሚመለከተው ችሎት ባቀረቡት ጥያቄ መሰረት ህጋዊ ስርዓቱን ተከትለው መስተናገዳቸውን አመልክቷል።
ከሳሽ አቃቢ ሕግና በተከሳሾች እነ ጀዋር ሲራጅ መሐመድ በድምሩ 20 ተከሳሾች፣ በከሳሽ አቃቢ ሕግና በተከሳሾች እነ እስክንድር ነጋ በድምሩ 7 ተከሳሾች እንዲሁም በከሳሽ አቃቢ ሕግና በተከሳሾች እነ ዶክተር ደብረጽዮን ገብረ ሚካኤል በድምሩ 6 ተከሳሾች ላይ የቀረበው ክስን የሚመለከቱ ክሶች እንዲቋረጡ ጥያቄ መቅረቡን ነው መግለጫው ያመለከተው።
በጥያቄው መሰረትም የፌዴራል ከፍተኛ ፍርድ ቤት የህገ መንግስትና ሽብር ጉዳዮች አንደኛ ወንጀል ችሎት የፍትህ ሚኒስትሩን ማመልከቻ በመመርመር በጠቅላይ አቃቤ ሕግ ማቋቋሚያ አዋጅ መሰረት ክሱን ያነሱ መሆኑን ካረጋገጡ በኋላ ተከሳሾቹ እንዲለቀቁ ውሳኔ መተላለፉንም አመልክቷል።
ህጋዊ አሰራሩን በመከተልም ተከሳሾች ወደ ሌላ ወንጀል የማይፈለጉ ከሆነ ከእስር እንዲለቀቁ ትዕዛዝ ለማረሚያ ቤት አስተላልፎ ተፈጻሚ መሆኑንም የፌዴራል ጠቅላይ ፍርድ ቤት ባወጣው መግለጫ አስታውቋል። መረጃውን ከጠቅላይ ፍርድ ቤት ይፋዊ የማህበራዊ ትስስር ገጽ ነው ያገኘነው።
ኢትዮ ስኳር ማኑፋክቸሪንግ ኢንዱስትሪ አክሲዮን ማህበር ከ4 ዓመት በኋላ ስኳር ማምረት እንደሚጀምር አስታውቋል። በአሁኑ ወቅት በደቡብ ኢትዮጵያ ኦሞ አካባቢ 10 ሺህ ሄክታር መሬትን በመግዛት በቀጥታ ወደ ስራ መግባቱን የጠቆመው አክሲዮን ማህበሩ 570 ሺህ መሬት መመንጠሩንና በመጀመሪያው የምርት ዘመን በዓመት እስከ 1 ሚሊየን ኩንታል ስኳር ለማምረት እቅድ እንዳለውም አመልክቷል።
መንግስት ለመሸጥ ካሰባቸው ስኳር ፋብሪካዎች መካከል የወንጂና የመተሐራ ስኳር ፋብሪካዎችን የመግዛት እቅዴ እንደተጠበቀ ነው ያለው ኢትዮ ስኳር ማኑፋክቸሪንግ ኢንዱስትሪ አክሲዮን ማህበር በኦሞ ለጀመረው የስኳር ልማት ፕሮጀክቱ ለሸንኮራ አገዳ ተክል እርሻ የሚያስፈልገውን የማሳ ዝግጅት ማጠናቀቁን ጠቁሟል።
ይህ በእንዲህ እንዳለ ከስኳር ምርት ባሻገር የኩባንያውን ኢኮኖሚ ሊያጠናክሩ የሚችሉና ከፍተኛ የውጭ ምንዛሬ ገቢ ምንጭ ሊሆኑ የሚችሉ እንደ ማሾና ሰሊጥ ምርቶችን የማምረት ሂደት ላይ መሆኑ የተገለጸ ሲሆን፣ በግብርና፣ በማኑፋክቸሪንግ፣ በቱሪዝምና በሌሎችም ዘርፎች ተሰማርቶ የመስራት እቅድ እንዳለውም ተገልጿል።
እስካሁን ባለው ቀዳሚ የፕሮጀክቱ እንቅስቃሴ በጊዜያዊነትና በመደበኛ ከ100 በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉን ያስታወቀው ኢትዮ ስኳር ማኑፋክቸሪንግ ኢንዱስትሪ አክሲዮን ማህበር ፕሮጀክቱ ሙሉ ለሙሉ ወደ ስራ ሲገባ እስከ 5000 ለሚሆኑ ዜጎች የስራ ዕድል እንደሚፈጥር ተነግሯል። ዜናው የሪፖርተራችን ሀና ብደታ ነው።